እና አምላክ በስጋ መጣ ማለት ይለያያሉ። በፍጹም የሚለያይ ነገሮች ናቸው። አሁን ግን በሀሳብ ላይ ሀሳብ ሳትደርብ በእኔ ማመን ብሎ ማለት በላከኝ ማመን ነው እንጂ በእኔ አይደለም ማለት እዚህ ላይ እኔ stuck አድርጌ የቆምኩት እዚህ ላይ ነው። ከዛ አንድ ጥቅስ ደግሞ በደንብ ሀሳቡን የሚያጠናክር ይሰጣል።
በቃ እሺ ስጠኝና ለምሳሌ አንተ burden ለአንተ ስልስትና ይኸውልህማ።
የምን burden? እኔማ ሙስሊም እኮ ነኝ። እኔ እኮ አሁን ጥያቄ ፈጥሮብኝ እየጠየቅኩ ነው እንጂ የእምነቱ ባለቤት
ስለዛ አሁን ጥያቄም ከጠየቅ ደግሞ እሺ።
አንተ ነህ። መጽሐፉና እምነትን ተንተርሰህ ንገረኝ። እኔ ያንተን እምነት ለምን እነግርሃለሁ? እምነትን አንተ ነው የምነግርህ።
እምነት አይባልም። ስመኝማ፣ ምናልባት Bible ን በትክክል እንትን ካልክ ከታች ብታነበው ግልጽ ይላል። እሺ ይህችን ጥቅስን ይዤ ነው የሚያወራው ካልክም ማውራት እንችላለን። በእኔ ማመኑ አለ፣ በእኔ ማመኑ አለ።
ከፈለክ እኔ ከዘፍጥረት እስከ ራዕየ ዮሐንስ ይዤ ሙሉን ቃሉን ይዤ አውራሃለሁ።
አንድ ነገር መውሰድ
ይቺን ጥቅስ ብቻ አይደለም።
እኔ ከአልፋይታ እስከ አልኒስ ወይም 112 ምዕራፍ ጭንቅላት ላይ ቢሸመድድ ምንም value የለም እኮ። አልፈታ፣ አልበቅራ፣ አልኢምራን ምናምን እያሉ መዘብዘብ value የለም። ዋናው ነገር understand, without understand reading is nothing ነው።
አልፈታ የሚባል ምዕራፍ አለ ወይስ ፋቲሃ ማለት ነው?
አልፋይታ የልመና ምዕራፍ ማለት ነው። የጸሎት ምዕራፍ። እሺ።
ምን ምዕራፍ?
ፋቲ፣ እሺ በቃ ወደዚህ ና እና እንዳለ አሁን
ሱረቱ ፋቲሃ ይባላል። እሺ ለሌላ ጊዜ የመክፈቻ ምዕራፍ።
ሱራ ማለት ምዕራፍ ማለት ነው። ተውና እሺ ሁሉንም ነገር አሁን ወደዚህ አምጣና እኔ
ችግር የለውም አብሽር። አይ እኔ
ያው ነው በአማርኛ ቢሆን
ኧረ ወይ ሁለተኛ ቋንቋ ነው ወይ ሶስተኛ ቋንቋ ነው ወይ ከዛም በላይ ቋንቋ ነው። እኔ አደንቅልሃለሁ፣ ግን ያው just አንዳንዴ ምንድነው ቆጣ ከምንል ፈገግ እያለን እንድናወራ ፈልጌ ነው። ምን ችግር አለው?
ፊትን ብታይ ያው ነው like ከዛ ውጭ እንትን የለውም። እና እሺ አንድ ነገር እንትን ልበልና እዚህ ጋር በእኔ ማመኑ አለ። በእኔ ማመኑ አሁን እዛ ጋር አይሁዶች የሚያስቡት ነገር አለ። አንተ 40 ዓመት ያለው እንኳ ይላል እዛ ቁጥር 5 ከ45 ጀምረህ ብታነበው ትላንት ነበርኩ ሰው እንዲህ እኮ ስለ አብርሃም እያወራ ከአብርሃም በፊትም አለው ስላለ ነው።
ስለ አብርሃም ነው። ስለ አብርሃም
ስለዛ እንደ እሱ እያወራ ያለው ራሱን እየገለጠ ነበር። ራሱን መግለጡን አላወቁም። ለዛ ነው።
ምን ብሎ ገለጠ?
እያለ ግልጽ እሺ፣ ምን ማለቱ ነው? እስቲ አሁን እዛ ጋር ያዙና አንተ እዛ ጋር ይዘህ ስታወራ
ራሱን ገለጠ ብለህ ያልከው ምን ብሎ ነው የገለጠው? እስኪ ንገረኝ። ይቺ
ለአብርሃም አይደለም።
ለሰዎቹ ለዛ ለአይሁዳውያኖች።
ለአብርሃም አይደለም ከአብርሃም በፊት ነበርኩ እያለ እያወራ ነበር።
አይደል?
አብርሃም ቀኔን ላይ ዘንድ
ለሰዎቹ ምን ብሎ እየገለጠ ነበረ ነው እኔ የፈለኩት። ምን እያለ
አብርሃም ቀኔን ላይ ዘንድ ወደደ፣ አየም ደስም አለ፣ ሐሴትም አደረገ ይላል።
እሺ point ኤን clear ላድርግልህ። ለራሱን ለነሱ ምንድን ነኝ እያላቸው ነው? አምላክ ነኝ እያላቸው ነው።
እሱ እኮ እኔ ስለ ራሴ ሊመሰክር አልመጣሁም እያለ ነበር። አምላክ ነኝ ሊል አልመጣሁም።
ስለማን ሊመሰክር ስለማን ሊመሰክር?
አይደለ አምላክ ይኸውልህ፣ ስለ እኔ የሚመሰክር ይመጣል ይላል። እሱ እውነተኛ ከአብ የሚወጣ
አይደለም፣ ስለ no, no, አይደለም። የሚመጣውን ተው። እሱ ስለማን ሊመሰክር ነው የመጣው?
ደስ ይላል። By the way እዛ ቁጭ ብሎ ነው እያወራ ያለው፣ ዮሐንስ ወንጌል ላይ ነው። ዮሐንስ መስክሯል፣ አልሰማችሁም እያለ ነበር። እኔ ግን የዮሐንስን ምስክር አልሻውም ይላል። ከዮሐንስ የሚበልጥ ምስክር አለኝ እያለ ነበር የሚያወራው። እና
እሱ ምስክሩን ተውና እሱ ስለማን ሊመሰክር ነው የመጣው?
Brother Brother፣ እሱ ሊመሰክር አይደለም እያወራ ያለው። እዚህ ጋር ምንም የሚያወራው ነገር የለም ስለ ራሱ። እኔ ሊመሰክር ይመጣል።
ሊመሰክር አይደለም? ሊመሰክር አይደለም። ሊመሰክር አይደለም ብቻ።
የሚመሰክር፣ አዎ፣ እዛ ጋር አሳይ።
Okay፣ ሊመሰክር አይደለም። እሺ።
እዛ ጋር
ስላምጣ አይ ስለዛ ጋር
ስለ ራሴ ሊመሰክር አይደለሁም ይላል።
ያ የመጣሁት ብሎ ነገር እዛ አንድ ቦታ ላይ ለምን እንቆማለን?
እዛ ጋር ነው እዛ ጋር እያወራ የነበረው
አንድ ጊዜ
እና ሌላ ቦታማ ሌላ ትምህርት እኮ ነው።
እሺ።
ቅድም የጠየካትን ብትደግምልኝ።
እ?
ቅድም የጠየቅኩህን ድገምልኝና ልመልስልህ።
ምንድን ነው የጠየቅኩት? አንተ እኮ ነው ጥያቄ ነው ያወጣው።
እንመለስ ወደዛ።
አሁን ቅድም እንደጠየቅኩህ እኔ እንደሰማሁት ከሆነ አሁን እንደዚህ ሲል አምላክ ነው ወይ እያለ ነው እያልክ አይደለ?
ማን?
እንትን
ምን አልከኝ?
ይኸውልህማ።
በእኔ እመኑ በእግዚአብሔር እመኑ ሲል አምላክ ነው ወይ እያልከኝ ነው እያልከኝ ያለው?
Okay፣ ወደ አንተ ልመለስ። ተሻለ ይቆይ።
እሱን እናቆየውና እኔ እናንተ እንነጋገር፣ ችግር የለውም።
እሺ፣ አይ የተሻለን አሁን ለምን መሰለህ አንድ ልጨርስለትና ስለማን ሊመሰክር ነው የመጣው የሚለውን ሀሳብ እንትናል የሆነ ፈሰስ ውሃ ሆነብኝ። እንደው ጠንከርም አላለም። ዝም ብሎ ቦይ ለቦይ ዝም ብለን እየሄድን ነው። አንድ point ላይ አልቆምንም።
እስቲ አውራ። ቆይ ቆይ ቆይ።
በአንድ እንትን
Point ላይ ቆመን እያወራን አይደለም።
በአንድ ጥቅስ ላይ እንትን በለን እና እኛ አሁን እያለን ያለው ከዴቭ ጋር እያወራን እንደነበረው
ለማን ሊመሰክር የመጣው ነው የሚለውን ልጨርስለትና አንተ ጋር እመጣለሁ። የተወሰነች ሀሳብ ውስጥ ተሻለ ስለ ራሱ ሊመሰክር አይደለም የመጣው አልክ አይደል? ስለማን ሊመሰክር ነው የመጣው? The last question፣ ስለማን ሊመሰክር ነው የመጣው? እና ወደ ቲክቶክ
እኔ
እና የተሻለ
እሺ።
እያወራሁ ነበር እኮ።
እንትን ነው፣ ሌላ app ላይ ስትገባ፣ ቲክቶክ ላይ ሆነ ሌላ app ላይ ስትገባ ቲክቶክ ራሱ by default mute ያደርጋል። ስለማን ሊመሰክር ነው የመጣው?
እሱ ስለ ራሱ እኔ ቆይማ።
ስለማን ሊመሰክር ነው የመጣው? እሱ ብቻ ነገር።
ስለማን? ስለ ራሱ አይደለም እኮ እያልኩ ነኝ እኔ። ስለ ራሴ ሊመሰክር አልመጣም።
ስለማን ነው አይደለም።
ስለ አብ።
እሱንማ ነገርከኝ እኮ።
ስለ አብ።
ስለማን?
ስለ አብ፣ ስለ አብ።
አብ ምን ብሎ?
ፍቃዱን ለማድረግ ነዋ።
የአብ ፍቃድ
የዘላለም ሕይወት።
Okay፣ የአብ ፍቃድ ማለት ፍቃዱን ለማድረግ ነው። አዎ፣ ምንም ችግር የለውም። ግን አብ ምንድን ነው ብሎ ነው የመሰከረው? አብ ምንድን ነው ብሎ መሰከረ?
እንዴት?
ወደ አብ ምንድን ነው ብሎ መሰከረ?
ጥያቄው ግልጽ አይደለም።
ሊመሰክር መጣ።
አንተ ስለምንድን ነው መጀመሪያ ጠየቀኝ?
ስለ አብ ሊመሰክር ስለ ምስክርነት
ስለምንድን ነው መጀመሪያ ጠየቀኝ? ስለምንድን ነው የጠየቀኝ? እሺ፣ አንተ ስለምንድን ነው ዋናው ነገር?
ኧረ እኩል አናውራ እኮ። ስለ አብ ሊመሰክር ነው የመጣው አልከኝ። እሺ፣ አብ ምንድን ነው ብሎ መሰከረ ነው የኔ ጥያቄ። ፍቃዱ እንዳለ ፍቃዱን ያደርጋል እኮ፣ ምንም ችግር የለም። ግን አብ ምንድን ነው ብሎ መሰከረ?
ማለትም እሱ አሁን ለምሳሌ እዚህ ጋር የምታወራ ከሆነ ባለ በዚህ ዮሐንስ ወንጌል እኔ ወደዛ መሄድ ከብዶኝ ነው። አሁን ዮሐንስ ወንጌል ብቻ አይደለም አንተ እየቆምክ ያለው፣ እሱ እያወራ ያለው እሱ እውነተኛ መንገድ እንደሆነ፣ ይኸውልህማ የእሱ እውነተኛ መንገድ እንደሆነና በሱ መንገድ ብቻ እኔ እውነተኛ
አይደለም አልጠየቅኩም። ያልጠየቅኩም
በቃ እሱ መንገድ ይኸውልህ የአብ
አብ ምን ብሎ አብ ምንድን ነው ብሎ መሰከረ ኢየሱስ? በቃ እሱን ብቻ መልስ።
ኢየሱስ እሺ የሚወደው ልጄ ይህ ነው ይላል ዕብራውያን 1:8 ላይ ሂድ በል። እንደዛ ከሆነ የአብን እውነታውን ልነግርህ እኮ ነው።
አብ የተናገረውን ነገረኛ አይደለም ያልኩህ። አብ የተናገረውን ሳይሆን ኢየሱስ የመጣው ስለ አብ ሊመሰክር ነው ካልከኝ ኢየሱስ አብ ምንድን ነው ብሎ መሰከረ። ግልጽ አይደለ ጥያቄ? ራቁት እኮ ነው። እሷን ነገር ምንድን ነው አብ ምንድን ነው ብሎ መሰከረ ኢየሱስ?
አልኩ እኮ፣ በቃ የራሴ መልሼዋለሁ። እስኪ መልስልኝ።
ምን ብለህ መለስክ?
ጥያቄ ጥያቄ አመጣለሁ ብለህ እኮ ነው የወጣው።
እኮ ምን ብለህ መለስክልኝ?
ወደ አብ የሚወስድ እውነተኛ መንገድ እሱ እንደሆነና
እሱ ስለ ኢየሱስ ነው የሚያወራው፣ እሱን አይደለም። እኔ ስለ ኢየሱስ ንገረኝ አይደለም ያልኩህ።
የአብ
ኢየሱስ አይደለም። ቆም እኮ አንድ ጊዜ። ኢየሱስ ስለ አብ ምን ብሎ መሰከረ? አብ ምንድን ነው ብሎ መሰከረ ኢየሱስ?
Brother፣ ጨርሰናል እኮ። የቅድሙን ጥያቄ ለመመለስ እኮ ነው አንተ እንደዛ የምትሆነው። እሺ።
አልጨረስም።
እሺ።
ምን ብሎ መሰከረ ንገረኝ። እሷን ብቻ ይጨርስልኝ።
ስለ አብ ክርስቶስ
ምን ብሎ መሰከረ?
አንተ እሺ፣ ዮሐንስ ወንጌል 17:3 ላይ ሄደህ አይተህ መልሱን እዛ ታገኛለሽ።
Okay፣ ኢየሱስ ምን ብሎ መሰከረ?
አንተ የላከውን ኢየሱስ ክርስቶስን ያውቅ ዘንድ ይህቺ የዘላለም ሕይወት ናት ብሎ በቃ ዘጋው። እዛ ጋ ማን
Okay፣ ስለዚህ አሁን ወደ point እየመጣ ነው። ስለዚህ ኢየሱስ የመሰከረው አንድ አምላክ አብ ነው ብሎ ነው የመሰከረው ማለት ነው አይደል?
ማንን ያውቁ ዘንድ?
እሱን ኢየሱስ ስለ አብ የመሰከረው ነው እየጠየቅኩ ያለሁት።
ኢየሱስ ክርስቶስን ያውቁ ዘንድ ኢየሱስ ክርስቶስን ያውቁ ዘንድ፣ ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት።
እንዳትሸሽ።
የኢየሱስ ክርስቶስ ይህቺ
አይደ ቆይ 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 ቆይ፣ ሁለተኛ አምላክ ብቻ፣ ቆይ ቆይ፣ መልእክተኛው ላይ focus አታርግ። ላኪው ላይ ነው focus እያደረኩ ያለሁት እኔ። ኢየሱስ ስለ አብ መስክሯል ካልከኝ፣ ኢየሱስ ስለ አብ መስክሯል ካልከኝ፣ ኢየሱስ አብ ምንድን ነው ብሎ መሰከረ ነው የእኔ ጥያቄ የነበረው።
ሁለቱም ላይ ነው።
ዮሐንስ 13 ላይ መጣ። እሺ፣ ጥሩ ሀሳብ ነው፣ ጥሩ ጅማሮ ነው። ወደ point እየመጣ ነው። አውቀዋለሁ። 17:3 አውቀዋለሁ። ዮሐንስ 17:3 አውቀዋለሁ። እውነተኛ አምላክ ብቻ የሆን አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ነው የሚለው፣ ሌላ አይደለም።
ጥቅሱን ነው እንጂ።
በቃል ያውቀዋለሁ።
የላከውን ማንን?
ሰውዬ ቆርጠህ ነው እንደምትቀጥለው እያልኩ ያለሁት እውነተኛ አምላክ ብቻ የሆን ካለ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት።
ያውቁ ዘንድ ይህቺ
አሁን የምትይዝልኝ መጀመሪያ እውነተኛ አምላክ ብቻ ይሆን አንተን አለ። So ኢየሱስ፣ አዎ፣ ኢየሱስ ስለ አብ ሲመሰክር እውነተኛ አምላክ አብ ነው ብሎ ነው የመሰከረው አይደል?
ልክ ነው። አንድ፣ አዎ።
Game over። እናመሰግናለን። ጨርሰናል።
ይኸውልህማ ጨርሰናል እኮ። አንተ እኮ ነህ እንትን እየው
ጨረስን።
እኮ እኔ ምን አልኩ? ምን አልኩ? ምንድን ነው ያልኩት? እኔ ጨርሰናል። ምንድን ነው ያልኩት?
ስለ ኢየሱስ ልትነግረኝ ነበር። አንተ ምን አልከኝ መሰለህ? የነገርከኝ ምንድን ነው?
አይደለም፣ እውነተኛ ይኸውልህ፣ አብ እውነተኛ ነው። ስማኝ አንዴ አቁም።
ሀሳብ ልትቀይር ነው?
አብ ይኸውልህ ልክ ነው።
ሀሳብ ልትቀይር ነው?
ምንም አልቀይርህም። በለው በለው። እኔ እኮ ከማውራ ብዬ ነው። በጣም ስለሚያከብሩ ነው። By the way በጣም ትህትናም ደስ ይላል።
ምን ብለህ
By the way አንተም
ምን ብለህ ታወራለህ?
ይኸውልህማ
አስፈራራኝ። ምን ብለህ ልታወራ ነው? እኔ እኮ የጠየቅኩህን መለስክልኝ።
አይደለም እኔ እኮ ሊያወራ አንተ እኮ አፋፌን እኮ ነኝ።
ኢየሱስ ለአብ ምን ብሎ መሰከረ አልኩህ አይደለ?
እውነተኛ እኮ ክርስቶስ ሁሌ የሚመሰክረው ምን እንደሆነ ታውቃለህ? እውነተኛ እሱ እኮ አብ እውነተኛ አይደለ?
አብ አምላክ ነው ብሎ
No, አብ እውነተኛ አይደለ? ነዋ።
እኮ እውነተኛ አምላክ አብ ነው ብሎ ነው የመሰከረው አይደል?
እሺ
ኢየሱስ
እውነተኛ አብ የላከውን
No፣ ኢየሱስ የመሰከረው
ማንን? ኢየሱስ ክርስቶስን። Please, conjunction ን ኒን አትጠቀምም እንዴ?
አሀ፣ ነገርከኝ እኮ፣ ኢየሱስ የመሰከረው እውነተኛ አምላክ አብ እንደሆነ ነው የመሰከረው አልከኝ።
እኮ እኮ ከዛስ እሱስ ምን አለ?
ከጨረስን በቃ ኢየሱስ መልእክተኛ ነው።
ያውቁ ዘንድ፣ ይኸውልህ፣ ያውቁ ዘንድ ማንን?
እኮ መልእክተኛውን ደግሞ ኢየሱስን አለ። በቃ።
አይ ይኸውልህ አባቴ፣ አንተ አልገባህም ለካ እዚህ ጋር። እሺ።
ልክፈትልህ፣ እንዲህ ልክፈትልህ፣
አንብብሽ።
ልክፈትልህ። አይ እንደዚህ እናድርግ፣ ችግር የለም አብሽር።
አንብብ ለጥፎ እንደውም እዚህ ጋር።
ታያል።
ኢብሮ፣ እውነተኛ አምላክ ብቻ ነው የሚለውና ከአብ ውጭ ያለው ውሸት ነው ማለት ነው አይደለ? ይሄን
መሰከረ እኮ፣ አሁን እኮ ጨርሰናል ያልኩት እኮ ልጅ ነው። ቆይ እያሳየው
በቃ ይኸውልህ
እናመሰግናለን።
ምን ታደርግልኛለህ መሰለህ? የምናነበው እውነተኛ አምላክ ብቻ የሆንህ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ።
የላከው ማንን? ኢየሱስ ክርስቶስን ያውቁ ዘንድ። አዎ፣ ምንና ምን እውነተኛ አምላክ ነው ብቻ የሆነውን ስማኝ።
አንዴ ወንድሜ
አሁን እኔ ላንብባ።
እኔ የጠየቅኩህ ምንድን ነው? እኔ የጠየቅኩህ ምንድን ነው? ኢየሱስ ስለ አብ ምን ብሎ መሰከረ ነው ያልኩህ አይደል?
እሺ ስማኝ።
አብ ምንድን አዎ፣ አብ ምንድን ነው ብሎ ኢየሱስ መሰከረ አልኩህ። እውነተኛ አምላክ ብቻ መሆኑን
እውነተኛ አምላክ ነው ብቻ የሆነውን አንተን አንተ
አዳምጠኛ። አዳምጠኝ። ስታዳምጥ ነው የሚገባህ። እሺ፣ እውነተኛ አምላክ ብቻ የሆነ አብ አለ። አብ ብቻ አምላክ መሆኑን ኢየሱስ ደግሞ መልእክተኛ መሆኑን ኢየሱስ መሰከረ። ከዚህ ውጭ ሌላ ሀሳብ አለ?
ማንን ያውቁ ዘንድ? ማንን ያውቁ ዘንድ?
ከዚህ ሌላ ውጭ ሀሳብ አለ?
ሁለቱንም አጣቅሶ እዛው አስይዟል። አዎ።
ከዚህ እውነተኛ አምላክ አብ አለ፣ ኢየሱስ ደግሞ መልእክተኛ ነው አለ። ስለዚህ ከዚህ ውጭ ሌላ ሀሳብ አለ?
ማንን ያውቁ? መልእክተኛ አይደለም፣ ያውቁ ዘንድ brother፣ ያውቁ ዘንድ።
እኮ ከዚህ እኮ ያውቁ ዘንድ ገባኝ እኮ።
ኢየሱስ ክርስቶስን ያውቁ ዘንድ፣ ኢየሱስ ክርስቶስን እኮ ያውቁ ዘንድ ይህቺ የማን ሕይወት ናት?
ትሰማለህ አንተ? ምን
የክርስቶስ ሕይወት ናት። ይህቺ የዘላለም ሕይወት ናት ይላል።
ትሰማለህ? ትሰማለህ?
እንዴት ነው
መጀመሪያ
Brother ሰማለሁ።
የምተረጉመው?
መስማት ትችላለህ?
ፈጣሪ ኧረ
መስማት ትችላለህ?
አታሻፍ።
ቆይ አንዴ።
አዎ።
Okay፣ መስማት ትችላለህ? Okay፣ መስማት ከቻልክ ካወራሁ በኋላ ታወራለህ፣ ወይም ደግሞ ቅድሚያ ልስጥህ። ተናገር። እዚህ ጥቅስ ላይ አንተ ቅድሚያ ልስጥህ። እንደው ምን እያለ ነው ይሄ ጥቅስ?
እሺ።
ይሄ ጥቅስ ምን እያለ ነው?
እውነተኛ brother፣ እውነተኛ አምላክ ብቻ የሆነ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት። የላከውን ኢየሱስ ክርስቶስን ያውቁ ዘንድ እውነተኛ አባት ነው፣ እውነተኛ አምላክ ነው። እሱ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ማንን? ክርስቶስን ያውቁ ዘንድ ማለት ነው። ይህቺ ምንድናት? የዘላለም ሕይወት ናት። የተኛው የእሱ ማለት ነው። ማን የላከ? እሱ ማንን እንዲያውቁ ዘንድ? ክርስቶስን ነው። ስለዛ በክርስቶስ በኩል ነው ወደ አብ የምንሄደው እንጂ አንተ እንደምተረጉመው ያችኛውን part ገንጥለህ እንድትወስድ አይደለም። አንተ ብቻ የሆነውን ብቻ ይዛ እንድትሄድና አይደለም። አራት ነጥብ እስካለበት ሁለቱንም አያይዞ እየተናገረ ነው። እሱ እውነተኛ አምላክ እንደሆነ እየነገረ ነው። ኢየሱስ ክርስቶስን ያውቁ ዘንድ ነው። ደግሞ ይቺ ምንድናት? የዘላለም ሕይወት ናት ይላል። ጨርሻለሁ። እንደሚገባ ተስፋ አለኝ።
እሺ። አንተ focus ያረከው ኢየሱስ ጋር ነው focus ያረከው። እኔ focus ያረኩት አብ ጋር ነው።
ነው።
አዳምጥ፣ አዳምጬሃለሁ።
ሁለቱንም።
አዳምጥ፣ እንዳዳመጥኩ አዳምጥ። ምንድን ነው ያልከው? ኢየሱስ መልእክተኛ ያው ኢየሱስን ያውቁ ዘንድ እያልክ focus አድርገሃል። እኔ focus ኤ መልእክተኛው ላይ አይደለም። Focus ኤ እውነተኛ አምላክ ላይ ነው። እውነተኛ አምላክ ብቻ የሆንህ አንተን አለ። የተላከውን ደግሞ ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ያስገኛል ነው። አምላክን በአምላክነት ማወቅ፣ መልእክተኛን በመልእክተኛነት ማወቅ የዘላለም ሕይወት ያስገኛል ወይስ አያስገኝም? ተሻለ።
መልእክተኛ የሚልበት ቦታ የለም እኮ።
የተላከ መልእክተኛ አይደለም እንዴ?
መልእክተኛ የዘላለም ሕይወት ይሰጣል።
የተላከ መልእክተኛ ነው ወይስ አይደለም?
መልእክተኛ ቆይ፣ በአንተ በነበረኝ ክብር አክብረኝ ይላል እዛው።
ይሰጣል። መልእክተኛ የዘላለም ሕይወት ይሰጣል። ይኸው የተላከ መልእክተኛ ነው ወይስ አይደለም?
ይኸውልህ በል እንደዛ ከሆነ 17 አንድን አንብብ።
የተላከ መልእክተኛ ነው ወይስ አይደለም?
ኢየሱስም ተናገረ። ይኸውልህ ከፍ ብለህ አንብብ።
ትሰማለህ?
ከፍ ብለህ አንብብ።
የመስማት ችግር የለብህማ። ቅድም አዳምጬሃለሁ አይደል? ስለዚህ አሁን እዚህ ጋር ያለህን ሀሳብ አዳምጠኝ።
ጠይቅ brother፣ ጠይቀኸኛል። አያገባህም።
እዚህ ጋር ያለህን ሀሳብ በደንብ ተናገር ብዬ ተናገርክ። ጨርሻለሁ ስትል mic ኤን አንስቼ አወራሁ። እያወራሁ interrupt አላደረኩህም።
ላውራ።
ስለዚህ ምን ታደርጋለህ? አዳምጠኝ። ምን ታደርጋለህ? እኔ እያልኩ ያለሁት እውነተኛ አምላክ ብቻ የሆነ ማን ነው? እዚህ ጋር እውነተኛ አምላክ ብቻ የተባለ ማን ነው?
ራስ መልስ፣ እኔ አልመልስም። One by one አይጠይቅም፣ አልጠይቅም።
መልስ ራስህ።
አብ ነው።
One by one እጠይቅሃለሁ። እውነተኛ አምላክ ብቻ የተባለ ማን ነው?
እሺ አብ ነው።
አመሰግናለሁ።
አብ ነው።
የተላከው ማን ነው?
የተላከ አይልም።
ይሄው አንተ የተላከው ይኸው የላከውንም ይላል። የተላከ ማለት ነው። የተላከው
በቃ እንደዛ አንብብ።
የላከውን።
የተላከው መልእክተኛ ነው አይደለም?
የተላከው አይደለም፣ የላከውንም።
እኮ የተላከ አብ የላከው መልእክተኛ ነው ወይንስ አይደለም?
እሺ በቃ ጭረስ።
መልእክተኛ ነው ወይንስ አይደለም?
Oh my God.
Oh my
Brother፣ ምን ሆነ ነው?
የተላከ መልእክተኛ ነው ወይንስ አይደለም? ቶሎ በል።
መልእክተኛ ነው።
እናመሰግናለን። ስለዚህ
መልእክተኛ እንዲያውቅ ነው የላከው።
ስለዚህ አምላክ አዳምጥ። ይሄ መልእክተኛ ስሙ ማን ነው?
ኢየሱስ ክርስቶስ።
Okay፣ እዚህ ጋር እውነተኛ አምላክ የተባለ አዳምጠኝ፣ አዳም፣ ቆይ ቆይ ቆይ፣ ልጨርስ ነው።
መልእክተኛን እንዲያውቁ ነው። አዳምጥ። እኔን ያውቁ ዘንድ እያለ
እኮ ልጨርስ ነው፣ ልጨርስ ነው፣ ልጨርስ ነው። ቆይ፣ እዚህ ጋር ደግሞ እውነተኛ አምላክ ብቻ የተባለው አብ ነው አይደለም?
አዎ።
እናመሰግናለን። ጨርሰናል። እውነተኛ አምላክ የተባለው አብ ነው። መልእክተኛ ኢየሱስ ነው። خلاص።
ኢየሱስን እንዲያውቁ ዘንድ ነው። የራሴ ጉዳይ ነው። ተሸንፈ ሂድ። ምን አገባኝ?
የራስ ጉዳይ ነው። ተናደደ።
አንዴ ይቅርታ።
አላወቅም።
ኢብራሂም።
አይደለም።
ኢብራሂም።